በሳይበር ቴክኖሎጂዎችና ተያያዥ ዘርፎች ልዩ ተሰጥኦ ላላቸው ታዳጊና ወጣቶች የቀረበ ጥሪ። የኢንፎርሜሽን መረብ ደህንነት አስተዳደር የሀገራችንን የሳይበርና የዲጂታል ሉዓላዊ ከማረጋገጥ ጎን ለጎን በዘርፉ ልዩ ተሰጥኦ ያላቸውን ወጣቶች በመደገፍ አቅማቸውን የሚያሳድጉበትና ራሳቸውንም ሆነ ሀገራቸውን የሚጠቅሙበትን ምቹ ዕድል ለመፍጠር ስራዎችን እየሰራ ይገኛል። ተቋሙ የሳይበር talent ማዕከልን በመገንባት ልዩ ተሰጥኦ ያላቸውን ታዳጊዎች ለማብቃት የሚያግዝ መርሃ ግብር በመቅረጽ ያለ ዕድሜና የትምህርት ደረጃ ገደብ ታዳጊ ወጣቶችን ተቀብሎ ለዘርፉ እድገት አስተዋጽኦ እንዲያበረክቱ እገዛ ያደርጋል። በመሆኑም በ cryptography፣ network security፣ application security፣ website security፣ cyber security governance እና ተዛማጅ መስኮች ልዩ ተሰጥኦና ችሎታ ያላችሁ በ cychallenge.insa.gov.et ድረገጽ በመግባትና የሚያስፈልገውን መስፈርት በማሟላት መመዝገብ የምትችሉ መሆኑን እንገልጻለን። ለተጨማሪ መረጃ 0904 31 18 33፣ 0904 31 18 37 ይደውሉ። የኢንፎርሜሽን መረብ ደህንነት አስተዳደር።
ተመልሰናል ተመልካቾቻችን፣ ወደ ሁለተኛው ፕሮግራማችን ልናመራ ነው። Cloud computing ምንድን ነው፣ ጥቅሙስ፣ ጉዳቱስ የሚሉትንና ሌሎችንም ጉዳዮች አንስቼ ከባለሙያ ጋር ቆይታ ያደረኩበት ፕሮግራም ቀጣይ ዝግጅታችን ነው። መረጃን የምንይዝበት፣ የምናስተላልፍበትና ጥቅም ላይ የምናውልበት ዘዴ ዘመኑ በሰጠን እድል ልክ እየተቀያየረ እዚህ የ cloud computing ቴክኖሎጂ ዘመን ላይ ደርሷል። ቴክኖሎጂ የሰጠን እድል የአብዛኛውን የሰው ሕይወት በሁሉም ዘርፍ የቀየረ ሲሆን በሰው ልጆች አኗኗር ውስጥ የነበረ ከመረጃ አያያዝ ጋር በተያያዘ ከቃል፣ ከስዕልና ከጽሁፍ ተነስቶ ወደ data center፣ አሁን ደግሞ cloud computing ላይ አድርሶናል። ዘመን ቀጥሎ ወዴት እንደሚወስደን ነገን እየጠበቅን ዛሬ cloud computing ምንድን ነው? ጥቅሙስ? ያሉት የ security ስጋቶች ምንድን ናቸውና ላሉት የ security ስጋቶች መፍትሄዎቹ ምንድን ናቸው የሚሉትን ጥያቄዎች ይዘን ከባለሙያ ጋር ቆይታ አድርገናል። አብራችሁን ቆዩ።
Cloud computing ማለት እንግዲህ platform ነው። Cloud computing ብለን የምናስበው የተወሰኑ የ computing device ኦችን፣ server ኦችን ሊሆን ይችላል፣ infrastructure፣ network infrastructure ኦችን ሊሆን ይችላል፣ ሶፍትዌሮችን ሊሆን ይችላል። ስለዚህ የ compute resource ኦችን በኢንተርኔት connectivity አማካኝነት ለተጠቃሚዎች፣ ለ user ኦች ባሉበት ቦታ ሆነው access እንዲያደርጉት እነዛን deliver የምናደርግበት way of providing services ነው ማለት ነው። የመጀመሪያውና ትልቁ የ cost minimization ነው። ቅድም እንዳልኩሽ invest የሚያደርጉበት የራሳቸው የሆነ ኢንቨስትመንት ወይንም በጀት ይኖራቸዋል። ለ IT end user ላይ የሚጠቀሙበትን ላፕቶፕ ሊሆን ይችላል፣ ፕሪንተር ሊሆን ይችላል፣ desktop ኮምፒውተሮች ሊሆን ይችላል። ለእነሱ ብቻ invest ያደርጋሉ። Simply ለዛኛው service ኡን provide ለሚያደርግላቸው cloud service provider የ service ኦቹን ይከፍሉና ወይንም ይከራዩና infrastructure ሊሆን ይችላል፣ ሶፍትዌር ብቻ ሊሆን ይችላል፣ platform ብቻ ሊሆን ይችላል። ለሱ ብቻ ክፍያ ፈጽመው በሚሰጣቸው credential ብቻ ማለት ነው። ያ credential username እና password ብቻ ሊሆን ይችላል፣ ወይንም ደግሞ በ hashing algorithm የተሰራ public key እና private key generate ተደርጎላቸው private key ያቸው ብቻ ሊሰጣቸው ይችላል። Login አድርገው ብቻ ስራቸውን simply ሙሉ data center የሚሰራውን ስራ መስራት ይችላሉ ማለት። ስለዚህ የመጀመሪያውና ትልቁ cost minimization ነው። ሁለተኛው scalability ነው። አንድ ድርጅት የተመሰረተበት ዓላማ ይኖረዋል። የሆነ ጊዜ ላይ ደግሞ ከሆነ ዓመት በኋላ ድርጅቱን ማስፋት ይፈልጋል፣ scale up ማድረግ ይፈልጋል። ዛሬ የተጠቀመውን የ storage ብዛት ነገ data ዎቹ በዝተው scale up ማድረግ ይፈልጋሉ። በዛኛው በ traditional ኡ ጊዜ ምንድን ነው፣ server መግዛት ያስፈልጋል፣ ተጨማሪ ባለሙያ መቅጠር ያስፈልጋል፣ power issue አለ፣ ራሱ space አለ፣ ብዙ ግንዛቤ ውስጥ መግባት ያለባቸው ነገሮች አሉ። በዚህኛው case ግን on demand የሆነ service ከ service provider ኦች ማግኘት ይችላል። በጠየቀ ጊዜ ያለውን የ storage ብዛት ወዲያውኑ scale up ማድረግ ይችላል። ራሱ ቢዝነሱንም ደግሞ ማሳነስም ከፈለገ downgrade ም ወዲያውኑ በጠየቀ ጊዜ seamlessly ምንም ሳይታወቀው ያ ነገር ተፈጻሚ ይደረግለታል ማለት። ስለዚህ scalability በጣም easy ነው።
Service provider ኦቹ ብዙ ጊዜ ትልቅ አቅም ያላቸው ድርጅቶች ስለሚሆኑ እነዚህ ነገሮች capable ናቸው ተብሎ ይታሰባል። ሌላው ሶስተኛው business continuity ነው። የምናገኛቸው ጥቅሞች ትልልቅ disaster ኦች፣ natural disaster ኦች ሊከሰቱ ይችላሉ። መቼም ያው በእቅድ ስላልሆነ እነዚህ ነገሮች የሚከሰቱት፣ ለምሳሌ መሬት መንቀጥቀጥ ተነስቶ፣ እሳት ተነስቶ አንድ መስሪያ ቤት ሙሉ ለሙሉ ሊወድም ይችላል። ያሉትን data ዎች lost ሊያደርግ ይችላል። Traditional data center የሚጠቀም ከሆነ data center ኡ ሙሉ ለሙሉ disaster recovery ከሌለው ሌላ ቦታ ሙሉ ለሙሉ lost የሚያደርገው። ስለዚህ አሁን እነዚህን ሁሉ ጠቅላላ እነዚህን consider አድርጎ take care የሚያደርግለት የ service provider ኡ ማለት ነው። እዛ ቦታ ላይ ሆኖ እነዚህን ሁሉ take care ያደርግለታል። ስለዚህ እንበልና የእሳት አደጋ ተነስቶ ሙሉ ለሙሉ ያ መስሪያ ቤት ቢጋይ ሌላ ቦታ office ሰርቶም ተከራይቶም ስራውን ሊጀምር ይችላል። ይሄ የሚፈጅበት ጊዜ የራሱ ይሆንና ነገር ግን data ዎችን recover ለማድረግ ምንም አይነት ጊዜ አይፈጅበትም። ወዲያውኑ እሱ በፈለገ ጊዜ data ው ሌላ ቦታ ስለሆነ፣ service provider ኦቹ እጁ ላይ ስለሆነ ያለው፣ simply እነዛን ነገሮች ያገኝና business ኡን continue ያደርጋል። ስለዚህ business continuity ትልቁ እንትን ነው። ሌላው flexibility of work experience ነው። የቅርብ ጊዜ ትውስታችን ነው መቼም ኮቪድ-19፣ የኮቪድ ወረርሽኝ በተከሰተ ጊዜ አንድ ቦታ ላይ ብዙ ሰራተኞች ተቀምጠው መስራት የማይችሉበት ጊዜ ነበረ። በዛ ጊዜ ቢዝነሶች ብዙ ተጎድተዋል። ግዴታ ስራቸውን ለመስራት office መምጣት ነበረባቸው። ስለዚህ አሁን እንዲህ አይነት ነገሮች ሲኖሩ ግን አንድ ሰራተኛ ባለበት ቦታ ሆኖ simple device ኡን ተጠቅሞ፣ laptop ኡን or ደግሞ ሌላ end user device ኡን ተጠቅሞ በቤቱም ሆኖ፣ መስሪያ ቤቱም መጥቶ፣ ሌላ ነፋሻማ ቦታ ሆኖ ስራውን ማከናወን ይችላል። የ network connectivity እስካለው ድረስ ማለት ነው። Challenge ኦቹን ስንዘረዝራቸው የመጀመሪያው denial of service ነው። እኛ እጅ ላይ ስላልሆነ secured የሆነው data፣ ልክ አሁን ለምሳሌ denial of service ማለት DoS ብለን የምንጠራው ነው። በብዛት website ኦች ላይ የሚያጋጥም ነው። Simple attacker ኦች አንድን system down ለማድረግ ወይንም አንድን website down ለማድረግ በጣም ብዙ request ኦችን ወደዛ system ይልካሉ። እነዚህ website ኦች attack የሚደረጉበት ብዙ ጊዜ እንደዛ ነው። ስለዚህ አሁን ወደ cloud ኡ ስንመጣ web based የሆነ accessing ስለሆነ እነዛን የምንጠቀማቸውን ወይንም የተከራየናቸውን የ cloud solution ኦች access የምናደርገው በ web based ስለሆነ እኛ access በምናደርግበት መንገድ የተለያዩ attacker ኦች access ለማድረግ ይሞክራሉ። Access ለማድረግም ብቻም ሳይሆን በጣም ብዙ request ኦችን ደጋግሞ ይልካሉ። ስለዚህ ያ website down እንደሚያደርገው ሁሉ ማግኘት አንችልም። እነዚህንም የተከራየናቸውን ሶፍትዌሮች ወይም infrastructure ኦች access ማድረግ ያቅተናል። Legitimate የሆነው end user ያንን access ማድረግ ያቅተዋል። ስለዚህ ምን ይመጣል? ምን ይፈጠራል? DoS ወይንም denial of service፣ ያንን deny ያደርገናል ማለት ነው access ኣችንን። ሌላው ሁለተኛው ይሄ data breach የምንለው ነው። ወይንም ደግሞ ከ insecure access ጋር ተያይዞ የሚመጣ data breach ነው። Data ችንን lost ልናደርግ እንችላለን። ቅድም ተናግሬያለሁ። ሶስተኛ ወገን ጋር ነው data ችን ያለው። በመሀል ደግሞ እኛ በ web based ነው access የምናደርገው። ስለዚህ መሀል ላይ የሚፈጠሩት ነገሮች የ service provider ኡ ድርሻ ነው። እኛ access እንደምናደርገው ብዙ hacker ኦች አሉ። በዛኛው side ያለውን ክፍተት ሊያውቁ ይችላሉ። በ service provider ኡ በኩል ደግሞ data ዎች lost ሊያደርጉ ይችላሉ። በዛ በኩል ያለው እንዳለ ሆኖ ደግሞ እንዲሁም ደግሞ በእኛ በተጠቃሚም በኩል ያሉብን ክፍተቶች አሉ። የመግቢያ login credential ኦቻችንን ብዙ ጊዜ end device ኦቻችን ላይ save የማድረግ ባህሪ ብዙዎቻችን አለን። ሁልጊዜ password የማስገባቱ ነገር አሰልቺ ስለሚሆን ብዙ end user ላይ device ኦቻችን ላይ እነዛ ነገሮች ይቀመጡና end device ኦቻችን፣ ላፕቶፖቻችን፣ ስልኮቻችን ሊጠፉ ይችላሉ። ስለዚህ ሌላ ሶስተኛ ወገን ላይ ሲገባ simply ወደዛኛው system ገብተው data ችን lost ልናደርግ እንችላለን። ስለዚህ እነዛም ሰዎች insecured የሆነ access ያገኛሉ። ለዚህ ሌላ መፍትሄ ግዴታ ያስፈልገዋል። እንደውም ብዙ ጊዜ የሚባለው ይሄ multi factor የሆነ authentication ብዙ ባለሙያዎች ይመክራሉ። ምንድነው ያ የሚባለው? Login ስናደርግ authentication እኛ በሰጠነው በስልካችን ወይንም ደግሞ በኢሜይላችን authentication፣ አንተ ገብተሃል እዚህ server ላይ፣ እዚህ system ላይ ገብተሃል ብሎ እኛ communicate ወይንም ደግሞ notify እንዲያደርገን፣ እኛ ከሆነን እንቀጥላለን፣ ካልሆነ ግን ቀጣይ step እንድንሄድ፣ ያንን insecured የሆነ access ያገኘውን ሰው ከ system ማውጣት የምንችልበትን mechanism እንድንፈልግ አይነት multi factor የሆነ authentication ስላለው እሱን መጠቀም ይገባል። ሌላው high dependence የሆነ ኔትወርክ ላይ ማለት ኔትወርክ ላይ depend የሆነ platform ነው cloud። ፈጣን የሆነ internet connection የሌለበት አካባቢ ይህንን እንትን ማግኘት፣ service ማግኘት ከባድ ነው የሚሆነው። ምክንያቱም በአንድ ጊዜ huge የሆነ amount የሆነ data transfer ማድረግ ልንፈልግ ስለምንችል በዛ ጊዜ በጣም low የሆነ bandwidth ያለበት internet connection ያለበት አካባቢ ላይ ይህንን on ለማድረግ በጣም ከባድ ነው የሚሆነው። ስለዚህ እነዚህ challenge ኦቹ ናቸው። የመጀመሪያው access ማግኘቱ ስለሆነ፣ ወደዛ cloud platform access ማድረጉ ስለሆነ ትልቁ ችግር፣ ለዛ እንደ ትልቅ mechanism የተቀመጠው የ encryption፣ data ን encrypt አድርጎ ማስቀመጥ፣ የተለያዩ encryption algorithm ኦች ስላሉ እነዛን ተጠቅሞ data ን encrypted ሆነው stored ቢደረጉ ያንን hashing algorithm ኡን ያ intruder ካላወቀ በስተቀር data ዎቹን ቢያገኛቸው፣ access ኡን አግኝቶ data ውን ቢያገኛቸው ምንም ለሱ ምንም ላይፈይድለት ይችላል unless ካላጠፋብን ድረስ። በዚህኛውም በኩል login ስናደርግም simply password ኣችንን በጣም simple የሆነ password ከመጠቀም ይልቅ strong የሆነ password መጠቀም፣ ከዛም ባሻገር ደግሞ ቅድም እንዳልኩት በ hashing algorithm generate የተደረገ public እና private key የሚባል አለ። እሱን already encrypted የሆነ login mechanism ስለሆነ እሱን መጠቀም እንደ አንድ መፍትሄ ይቀመጣል። በሁለተኛ የ disaster recovery ነው። ቅድም ይሄ የ login ኑ በዛ መንገድ solve ከተደረገ እነዚህ ትልልቅ service provider ኦች ትልቅ አቅም ያላቸው ስለሆኑ probably በእርግጠኝነት የ data recovery center ይኖራቸዋል ተብሎ ይታሰባል። ግን private የሆነ cloud deploy የምናደርግ ከሆነ ይሄ ይመከራል። Data ችንን loss ልናደርገው ስለምንችል የ disaster recovery መገንባቱ አንዱ አማራጭ ነው ተብሎ ይታሰባል። ሌላው penetration test ነው። Security በየጊዜው እያደገ የሚሄድ ነገር ነው። ምክንያቱም intruders በየጊዜው ክፍተቶችን መፈለግ ነው ስራቸው። አንድን network penetrate አድርጎ ለመግባት የተለያዩ backdoor ኦችን ማጥናት ነው የነሱ ስራ። ሁል ጊዜ እዛ ላይ ተጠምደው ስለሚውሉ በዚህኛው በኩል ደግሞ ethical የሆኑ hacking ላይ የተሰማሩ ባለሙያዎችን እነሱን አሰባስቦ ethically ያንን የ security ግድግዳችንን መመርመር መቻል አለብን። Hack እያደረግን ክፍተት የተገኘበትን በየጊዜው እየደፈኑ መሄድ ያስፈልጋል። ስለዚህ schedule አድርጎ በየተወሰነ ጊዜ የ penetration test የመስራት ግዴታ ሊኖር ይገባል ማለት ነው።
ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራሞች እነዚህን ይመስሉ ነበረ። ጥሩ ነገር እንዳገኛችሁባቸው ተስፋ እናደርጋለን። ፕሮግራሙን እያስተዋወቅኩኝ አብሬያችሁ ቆይታ ያደረግኩት ሊዲያ ይሽዳኛው ነኝ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሁሉንም ፕሮግራሞቻችንን ለማግኘት ደግሞ የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ በርካታ ዕለታዊ መረጃዎችን የኢንሳ የፌስቡክ ገጽ ላይ ማግኘት ትችላላችሁ። 933 ላይ ደግሞ የነፃ የስልክ መስመራችን ነው። መረጃ ልታደርሱን ትችላላችሁ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። እስከ ሳምንት ሰላም ሁኑ።